ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ የባህልና ኪነ ጥበብ ፕሮግራማችን ነው። በዛሬው የባህልና ኪነ ጥበብ ፕሮግራማችን ከሁለት ድምፃውያን ጋር ቃለ ምልልስ እናካሄዳለን። ከድምፃዊ አያናው ጥሩ አለምና ከድምፃዊ አንዳርጌ ነጋሽ ጋር ነው። ሁለቱም ወንድማማች ናቸው። በመጀመሪያ ጥሪያችን አክብራችሁ እዚህ ስቱዲዮ ስለተገኛችሁ ከልብ እናመሰግናለን።
እኛም በጣም ነው እናመሰግነው። እንዲሁም እኛን አክብራችሁ እዚህ ስቱዲዮ ድረስ ጠርታችሁ ስለመጠየቃችሁ በጣም ነው የምናመሰግነው።
ጥሩ፣ እኛም እናመሰግናለን። ሰዓት አክብራችሁ ነው የመጣችሁ። ብዙ ጥያቄዎች ይኖራሉ። እንደው ከዛ በፊት ግን ስለ እናንተ ማወቅ የሚፈልግ አድማጭ ካለ አያናው ማን ነው ለሚል እስኪ አያናው ማን?
እኔ አያናው ጥሩ አለም ነው የሚባለው። የተወለድኩት ጎጃም ቁንዝላ ይባላል። ከዛም ጎንደር ያው ወደዚህ ለመምጣት ትንሽ ቆይተናል። እዛም ደግሞ እስራኤል ሀገር መጣው። ያው ትምህርትም ሁለመናውን አጠናቅቄ የሙዚቃ ድሮ አንስቶ ነው።
ጥሩ፣ ወደ እሱ እንመለሳለን። ራስክን አስተዋውቀን አንዳርጌ።
አንዳርጌ ነጋሽ እባላለሁኝ። ያው እኔም የተወለድ ነው ያው ከአንድ ቦታ ነው ማለት ነው። ወንድሜ ጠቅሶታል። እንደዚህ ጥሪ ስላደረጋችሁልን እጅግ በጣም እናመሰግናለን።
እኛም እናመሰግናለን። እንግዲህ ያው አሁን በፊት አውርተናል፣ ቃለ ምልልስ ከመደረጉ በፊት እናንተ ወንድማማች ናችሁ። የአባታችሁ ስም ቢለያይም ወንድማማች ናችሁ በእናት አይደለም?
አዎ።
ጥሩ ነው፣ ደስ ይላል። ብዙ ወንድማማች ድምፃውያንን እያገኘን ሌላ አያናው የሚባልም አለ። በዚህ አጋጣሚ እንዳንተ
አዎ እናውቃቸዋለን። አዎ።
በጣም ጥሩ። ሙዚቃ እንዴት ተጀመረ? በዘር የተወረሰ ነው ወይስ እንዲሁ በፍላጎት የመጣ ነው? እርግጥ ተሰጥኦ ያስፈልጋል፣ ተፈጥሯዊ የሆነ ነገር። ነገር ግን የእናንተ የሙዚቃ አጀማመር ምን ይመስላል? እስኪ አያናው ሙዚቃ እንዴት ጀመር? ከልጅነት ጀምሮ ነው ወይስ ከቅርብ ጊዜ ወዲህ የመጣ ነው?
እንግዲህ ሙዚቃ ከልጅነት ጀምሮ ማለት እችላለሁ። ሀገር ቤት ገጠር ቤት እያለን አንዳንድ ሰርግ ሲሆን ሆድ አያሌው ምናምን ሲባል አያነው አሟሙቀው ሲተነስ ሲሉ ነበረ። አሁን የዛ ስሜት መሰለኝ ያው እንድሰራ በሙዚቃው ያስቻለኝ። ከዘር የለኝም፣ ማንም ዘፋኝ ዘመድም የለኝም፣ ማንም የለም። ያው በቃ ራሴን በራሴ ነው የተነሳሳሁት።
በልጅነት ያንተን ድምፅ አይተው ቤተሰብ አያናው እስኪ አሟሙቀው ሲሉ ተነስተህ ወደ ሙዚቃው ተገፋፋ። ደስ ነው የሚል። አንድ ሰው ዝም ብሎ መቼም አሟሙቀው አይልህም። የሆነ ጥሩ ነገር አይቶብህ ነው። መልካም። አንዳርጌስ እንዴት ይመስላል ያንተ ሁኔታ?
እሺ፣ አመሰግናለሁ። እኔ ወደ ሙዚቃ ዓለም የገባሁት በወንድሜ አማካኝነት ነው። ምክንያቱም ወንድሜ ያው ከመሬት አንስቶ ወደ ሙዚቃ ዓለም አስገባኝ ማለት ነው። በዚህ አጋጣሚ ወንድሜን እጅግ በጣም ላመሰግን እፈልጋለሁ ማለት ነው።
አሟሙቀው ሲሉት አሟሟቀ፣ እናንተም ላሟሙቅ ብለህ ገባ?
አዎ፣ እሱን ለማገዝ እንትን አልኩኝ። በዛን ሰዓት ደግሞ ወንድሜ መዝፈን አለብክ ብሎ ከመሬት አንስቶ ለዚህ አብቅቶኛል ማለት ነው። እጅግ አመሰግናለሁ። ድምፃዊ አያነው።
አዎ፣ ምክንያቱም እሱን ወደ ሙዚቃ የሳብኩት አንደኛ ለሱም ጥሩ ይሆናል እና ሙዚቃ ሲያስብ ምን ሲል ሌሎችን ነገር ጊዜ በሚያጣበት ከሙዚቃ ጋር ታሰበ ደህና ደረጃ ይይዛል በማለት ነው። ሙዚቃ ደግሞ ሰው ያስፈልገዋል። አንድ ሰው ብቻ አይደለም። በሙዚቃውም እንተጋገዛለን። እሱም እኔም ሁለታችን እንተጋገዛለን በማለት ነው ወደ ሙዚቃ ዓለሙ እንስራ ብዬ አነሳሳሁት እንጂ ሀሳብ አልነበረውም።
ደስ ይላል። እንግዲህ ያው በልጅነታችሁ ከጀመራችሁና በዛ ወቅት የነበረውን ሁኔታ ያው በገጠር አካባቢ ሲዘፈን የነበረውን ነገር ነው ጀምረህ የሚሆን አየነው አይደለም?
እኔ አዎ።
እንደዛም ነው ባህላዊ ዘፈኖችህን ማያቸው። እስኪ አንድ ሙዚቃ ወይ አንተ ወይ ሁለታችሁ በጋራ ተጫወቱልን።
እኔ እዚህ ሙዚቃ ጉርብ ነበረ ቅራት መላኬ። መጀመሪያ ፍላጎቱ ለድምጽ ነበር፣ ግን በስክስታ ነው የጀመርኩት። በስክስታ ጀመርኩና እዛ ስቆይ ወርጋን መቼውን እኔም እኮ ሞክራለሁኝ ምናምን ስለው በቃ የማንን ዘፈን ትዘፍናለህ ምናምን ሲለኝ የቴዲ አፍሮንም እንደገና ደግሞ ሌላ የራያ ምናምን ስለው እስኪ የራያውን እንስማው፣ ምክንያቱም እዚህ እስክስታ ዘፈኝ ነው የሚያስፈልገው፣ እስኪ የራያውን እንስማው አለኝ። የሆነ ማስታወሰው አለ፣ ምን መሰለ የሚለው አሁዬን አሁዬን አሁዬ መጣሁ አንቺን ብዬ አሁዬ ናሁዬ ናሁዬ የምወድሽዬ አሃ ላለይ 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 ላለዋ አሃ ላለይ ጀነ ላሌ ላለዎ አሃ ላለይ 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 ላድጎ እና ይሄን ነው የጀመርኩበት። አሃ ላለይ ላለይ ላሌ ላለጓ አሃ ላለይ ላለይ ላሌ ላለጎ ብትመጣ እንደሆነ ላሌ ላለዎ የራያ ልጅ ትምጣ ላሌ ላለዎ እንደ ደመራ እሳት ላሌ ላለዎ ያበራል ገላዋ ላሌ ላለዎ ላለይ ላለይ የዋ ላሌ ላለዎ ላለይ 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 ላሌ ላለዎ አሁዬ ናሁዬ ናሁዬ መጣሁ አንቺን ብዬ ነው የሚለው። እችን ሙዚቃ እንደሰማ ከዛም ወደ ቴዲ አፍሮ እንድዘፍን አድርጎኛል። ከዛ ቀጥሎ ያው ብዙም አልቆየ ፈረሰ ጉሩቡ። ግን ጉሩቡ ሲፈርስ ራሴን መፈለግ አለብኝ፣ እንደማንም ብዬ ራሴን በራሴ ማውጣት አለብኝ ብዬ ተጓዝኩኝ። በቃ ራሴን በራሴ ማለት ነው። ራሴን በራሴ ሄጄ ያው ጎንደር እሱ ግጥምና ዜማም ፈልግልኝ ምናምን አልኩት፣ አጋጠመኝ። ከዛ ያው ራሴን በራሴ አጥንቼ ሄጄ ጎንደር ሶስት ስራዎችን ሰርቼ መጣሁኝ። ከዛም በኋላ ደግሞ ያው ጎንደር እንዲሁም እዛው እያለሁኝ እስራኤሎች የሚባለው ሙዚቃ እዛው አይቼ ነው ያው ፈጥሬ የሰራሁት።
እስኪ እንስማው እስራኤሎች።
እስራኤሎች። አሻግሬ እያየሁ የአድማስ ሰማዩን፣ የአድማስ ሰማዩን እስራኤል ሀገሬ ናፈኩሽ አንቺን፣ ናፈኩሽ አንቺን። ልጅ እናቱን አጥቶ ምን ይሆናል ብለሽ፣ ምን ይሆናል ብለሽ መለየት ክፉ ነው። ጨምርኝ ባክሽ እስራኤል ባክሽ። እነዚህ እስራኤሎች፣ እነዚህ እስራኤሎች ፍቅራቸው አቤት ሲመች፣ ፍቅራቸው አቤት ሲመች። እነዚህ ይሁዲዎች፣ እነዚህ ይሁዲዎች ፍቅራቸው አቤት ሲመች፣ ፍቅራቸው አቤት ሲመች። ሰው ከእናት ከአባቱ ከወገኑ ማን አለው ሌላ ሰው ደራሽ ጎኑ? ቀርበሽ ካላየሽው የእኛን ችግር ምስጢሩ ረቂቅ ነው ለመናገር። የመምጫው መንገዱ ጠፍቶብን እንጠብቃለን ተስፋ አድርገን። የመምጫው መንገዱ ጠፍቶብን እንጠብቃለን ሁሌ አንቺን። አንቺ እናት ሀገር ኢየሩሳሌም ና በይኝና አይኔ የያለም። መስዋዕት ከፍለው እያንዳንዳቸው ኦሪት መለሱ ለሃይማኖታቸው። ሳቁ ጨዋታው የእስራኤሎች አይጠገብም አቤት ሲመች፣ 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 ሲመች። አይበቃም።
በጣም ጥሩ ነው። ያው ይህን ታሳቢ አድርገህ የሰራው እዛ የሚጠባበቁ ቤተዘመዶችን በተመለከተ ነው እና ጥሩ ነው። እስኪ ከአንዳርጌ ደግሞ እንጀምርና አንዳርጌ ያው ወንድምህን እያየህ ነው ሙዚቃን የጀመርከውና የራስህ ስራ አለህ ወይ? እስኪ ስላንተ ሙዚቃ ህይወት ንገረን።
ያው የራሴ አለ፣ አንድ ነጠላ ዜማ አለ። ጃሎ እያለ ጎንደር ይላል። ስለ ጎንደር ነው የዘፈንኩት። ምክንያቱም ብዙ ጊዜ ጎንደር ስለቆየሁ ያለውን ነገር ስላየሁኝ ለዛ ነው ስለ ጎንደር ልዘፍን የቻልኩት ማለት ነው።
እስኪ እንግዲህ እንስማው ጃሎ እያልክም።
እሺ። ጃሎ እያለ ጎንደር ጃሎ እያለ ጃሎ ይላል ጎንደር ጃሎ ጃሎ ነው እምነትን አዝሎ። ጃሎ እያለ ጎንደር ጃሎ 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 ይላል ጎንደር ጃሎ ጃሎ ነው እውነትን አዝሎ። ኧረ እውነቴን ነው የአፄዎች መዲና፣ ኧረ እውነቴን ነው የቃል ኪዳን ምድር፣ ኧረ እውነቴን ነው አይበቃም ቢነገር፣ ኧረ እውነቴን ነው ጎንደር ያንቺ ፍቅር፣ ኧረ እውነቴን ነው አርባያ በለሳ፣ ኧረ እውነቴን ነው ያዳኝ አገር ጨርቆ፣ ኧረ እውነቴን ነው ጠላትን ያባራል፣ ኧረ እውነቴን ነው ከሩቅ ፈልጎ አንቆ። ተይተው አይልም ጎንደር ሲነሳ የልቡን ሰሪ ልክ እንደ አንበሳ። የቴዎድሮስ ሀገር ነሽ አዲስ ዓለም የፍቅር ፀሐይ ያበራሽ ዓለም። ነሽ አዲስ ዓለም፣ ነሽ አዲስ ዓለም፣ ነሽ አዲስ ዓለም፣ ነሽ አዲስ ዓለም ጎንደር የቴዎድሮስ ሀገር።
በጣም ቆንጆ ነው።
አገሬ ጎንደር ድሮም አዲስ ነሽ፣ አሁንም የምትታደሽ። እናት ዓለም፣ እናት ዓለም ጠዳ አዲያስ ተነሳበት። ኧረ ተወና ጀመረው ይነሳ ደግሞ ያጉረመርም የአዲሱ ሀገሩን የአገሬ ሰው ጎንደሬውን። ተው፣ ተው፣ ተው። አዲያስ።
ጃሎ እያለ ጎንደር ጃሎ እያለ፣ ጃሎ ይላል ጎንደር ጃሎ ጃሎ ነው እውነትን አዝሎ። ጃሎ እያለ ጎንደር ጃሎ ጃሎ፣ ጃሎ ይላል ጎንደር ጃሎ ጃሎ ነው እውነትን አዝሎ። ኧረ እውነቴን ነው የአፄዎች መዲና፣ ኧረ እውነቴን ነው የቃል ኪዳን ምድር፣ ኧረ እውነቴን ነው አይበቃም ቢነገር፣ ኧረ እውነቴን ነው ጎንደር ያንቺ ፍቅር፣ ኧረ እውነቴን ነው አርባያ በለሳ፣ ኧረ እውነቴን ነው ያዳኝ አገር ጨርቁ፣ ኧረ እውነቴን ነው ጠላትን ያባራል፣ ኧረ እውነቴን ነው ከሩቅ ፈልጎ። ተይተው አይልም ጎንደር ሲነሳ የሰሪ ልክ እንዳንበሳ። የቴዎድሮስ ሀገር ነሽ አዲስ ዓለም የፍቅር ፀሐይ ያበራሽ ዓለም። ነሽ አዲስ ዓለም፣ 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 ነሽ አዲስ ዓለም። ጎንደር የቴዎድሮስ ሀገር።
አቤት፣ አቤት፣ አቤት! አሁን እንግዲህ አውረሰሹ እንግዲህ ውርስርስ አንተው ሲያንተ ተው፣ ተው፣ ተው። ተበለውማ። ያዝት እንግዲህ። አንተው።
እንደማየው እናንተ ባህሉን ይዛችሁ የምትሰሩ ድምፃውያን ናችሁ እና ጥሩ ነው። እዚህ ሀገር እንግዲህ ያው በአማርኛ ለመዝፈንም በሌላውም ለመሰማራት ትንሽ ከበድ ይላል እና የእስራኤልን ሀገር ሁኔታውን ቅድም አያነው ሲጠቅስ ነበረና ቡድን ነበር፣ ያ ቡድን ፈርሷል። እንደዚህ አይነት ነገሮች ደግሞ ለመስራት እንቅፋት ይሆናልና እንዴት ነው ያለው ፈተና ምን ይመስላል? ምክንያቱም ሙዚቃ በጋራ የሚሰራ ነገር ነው። ብዙ ባለሙያዎችን ይጠይቃል። ሙዚቀኛ ያስፈልገዋል፣ ግጥምና ደራሲ፣ አቀናባሪ፣ ብዙ ነገር አለው። እኛ ሙዚቃው ተሰርቶ ነው እንጂ መስማቱን የምንመርጠው አብዛኛውን ጊዜ ድካሙን አንረዳምና ምን ይመስላል እስኪ አያነው?
ጥሩ ጥያቄ ነው። እኛ የህብረተሰብ ብዙ እውቀት ፈላጊ ሞልቷል። ብዙዎች አሉ የሚፈልጉ እውቀት በዘፈን ብቻ ሳይሆንም በአርቲስትነት፣ በድራማነት፣ በሁሉ እውቀት የፈለጉትኝ በቃ ማንም ያንቀሳቅሳቸው የለ ሆኖ ከቤት ነው በቃ ቁጭ ብለው እውቀታቸውን እዘውት ቁጭ ብለው ያሉ። እንደኔ እንደኔ ማንኛውም የስራ ኮርስ ምናምን እንደሚሰጠው በየሀገሩ የሙዚቃ ቡድን ቢያቋቁሙ በየሀገሩ ማለት ነው። አሁን በእኔ ሀገር ቤተ አትክባ ነው የለም፣ በሌሎች ሀገርም የለም፣ የሙዚቃ ቡድን የለም። ግን እውቀት ያለው ሰው አለ። ራስ ቦታም አሁን እኔ ለራሴ ሙዚቀኛ ነኝ፣ ቦታ ይሰጠ ብዬ ብል የማይሰጠኝ ነው ያለ።
እና ይሄ ነው አሁን እኛን ወደ ኋላ ያስቀረን፣ ቦታ ማጣቱ። ሰው በየሀገሩ group የለንም። ሁሉም እውቀት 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 እያለ እንዳለ ነው። በቃ group የሌለ በመሆኑ የቀረ። እና አሁን እኔ ማለት ነው ይህ group የፈረሰው group ራሱ ቤታ ትክቫ ቅራት መላይ ነው እየሄድኩ ስማር ነበር። ደሌክ አቃጥዬ ጊዜን ራሱም የምሽት ስራ ምሰራውን ትቼ በቃ እችን እውቀት ለመሸመት ብዬ ማለት ነው። እናም ማንኛውም ብዙ መኪና የሌላቸው አሉ፣ ከዛ የማይደርሱ አሉ። ግን እኔ መኪና ኖሮኝ እውቀት ለመሸመት ሲባል ብዙ
መስዋዕት ከፍለሃል። ግን ያለው ሁኔታ ያንን የከፈልከውን መስዋዕትነት የሚያግዝ ነገር አይደለም፣ ውጤታማ ሊሆን አልቻለም ነው የምትለኝ እንደምረዳው። ለዛም እኮ ነው አሁን ህብረተሰቡ፣ የአካባቢ መስተዳድሮች ምን ማድረግ አለባቸው? ችግሩን እናውቀዋለን፣ ቀላል አይደለም። አንተ ግን ከፔታ ቲክቫ እስከ ኪሪያት ማላኪ ሄደህ መስራት ቀላል ነገር አይደለም እና ያ ተሰጥኦ ውስጥህ ኪነ ጥበቡ ገፋፍቶህ ነው አይደለም?
ፍላጎት ኖሮኝ ነው።
ፍላጎት ግን ያንን ለመቅረፍ ምን መደረግ አለበት በአንተ እይታ?
በእኔ ሀሳብ በየሀገሩ የሆነ የሙዚቃ ጥበብ ቢከፍቱልን፣ ብዙ አንዳንዶች አዋቂ አሉ። በቃ እንደዛ አድርገው እንደ ቦታ ማንኛውም ሰው በቃ እንደፈለገ ሄዶ እንዲማር፣ ሀገሩ ቅርብ ነው። ስራ ውሎ መጥቶ ወይም በ6 ሰዓት ይጨርሳሉ ስራቸውን፣ ወይም ደግሞ በ4 ሰዓት፣ ከዛ እስከ 10 ሰዓት እስከ 11 ሰዓት በሌላ ወይም በሰርግ ቦታ ዝም ብለው ታላግባብ ተመሄድ ሂደው ከዛ ተምረው እውቀት ቢሸምቱ እንደኔ እንደኔ ጥሩ ነገር ነው። ወይም ደግሞ ከቤት ዝም ብሎ በቃ ተሚያመሹት ቁጭ ብሎ ማለት ነው።
ጥሩ ነው። እዚህ ላይ የምትጨምረው አለ?
አይ፣ እሱ ሀሳብ እስማማለሁ ማለት ነው።
ማለት ያንተስ ፈተና ምን ይመስላል? አለህ ያው እንደ ወንድም ነው ወይስ ለአንተ ሁኔታዎች የተመቻቹ ናቸው?
ያው እኔ ብዙ ፈተና የለም። ያው ወደ ሙዚቃውም ዓለም እንድገባ የሚያደረገኝ ወንድሜም ስለሆነ ብዙም እንትን አላልኩም። Direct ነው በቃ ወንድሜ ግባ አለኝ፣ ገባሁ። Direct ነው የገባሁትኝ። እንደ ወንድሜ ብዙ እንትን አላልኩም። ፍላጎት ኑሮት ብዙ ቦታዎችን አልሰራም። ነገር ግን ከሰው ጋር ሲሆን ብዙ ነገሮችን አይዞህ በርታ የሚለው ሰው ጠፍቶም ስለነበር በዛን ሰዓት ያው ገጠመኝ አለ። ምክንያቱም ወንድሜ እኔ ጎንደር ባለሁበት ሰዓት ይደውልልኝ ነበር።
አንተ ቅርብ ጊዜ ነው መጥተሃል?
እኔ ቅርብ ጊዜ ነው የመጣሁት። 3 አመት ሊሞላኝ ነው። አንድ 3 ወር ምናምን ይቀረኛል። እና ገጠመኝ እንዴት ነው መሰለህ? ወንድሜ ይደውልልኛል። ይደውልልኝና ግጥም ስጠኝ ይለኝ ነበር፣ ፈልግልኝ ይለኝ ነበር። ምክንያቱም እኔ ግጥም ይሄ ተራ ግጥም አለ አይደለ? ዝም ብሎ ጥቅስ ምናምን ያንን የመሰለኝ እኔ ለዘፈን ምናምን አልመሰለኝም። እና ይሄን ስፈልግ ምንም በቃ ደስ የሚለኝ ነገር አጣሁ። ከዛ መጨረሻ ላይ እግዚአብሔር ፈቅዶ ወደ እስራኤል ሀገር ገባሁ። ከዛ ከሲስተር ቤት ነው ሁላችን ተሰባስበን ተገናኘን። ከተገናኘን በኋላ አያኖ ዘፈን ዘፈነ። ሲዘፍን እንዴ ለምን አትዘፍንም ስለው እንዴ ግጥም ጠፋ እኮ አለኝ። እንዴ ግጥም ነው ያጣኸው አልኩት። እሺ ምናምን ብዬ በወዲህ ይዤ እኔ በኢንተርኔት ልፈልግ ሳቤ ልክ እንደ አጋጣሚ እዛ ጎንደር ጋር ሙዚቃ ያወጣ ልጅ ነበር። እሱ ደግሞ ሙዚቃ አውጥቼ ስልክ ላክልኝ፣ በዋትሳፕ ልላክልህ ሲለኝ እሺ ምናምን ብዬ direct ላኩለት። ከዛ ስሰማው ጥሩ ነው። እንዴ በቃ እኔ መዝፈን አለብኝ። ስለዚህ ልጁን አገናኘኝ አልኩት። አገናኘኝ። ከዛም በኋላ እኔ አይደለም መዝፈን የምፈልገው ወንድሜ ነው፣ ትልቅ ወንድሜ ነው። እሱ ጋራ ተገናኙ ምናምን ብዬ ስልክ እንዲቀያየሩ አደረኩ። ፌስቡክ ጓደኛ እንዲሆኑ አደረኩኝ። ከዛም በኋላ ሁሉን የጨረሰ ወንድሜ ነው ማለት ነው።
ጥሩ።
እንግዲህ እሱነን ያስቸገርኩበት ምንድን ነው? እዚህ አንስቼ እስከዛ እዚህ የሚመራ ሰው አጣሁ፣ መንገዱን ማለት ነው። አሉ አሁን ወርጋዝ የሚመቱም አሉ። እኔ ሙዚቃ ላወጣ ነበር ብዙ ጊዜ ነው፣ በአልፓይም በ40 ነው ፍላጎቴ ነበር። አሁን ጭራሽ አይመሩም። ወይም እኛ እናወጣለን ወይም ደግሞ አዲስ አበባ ነው ጎንደር ነው ሄዶ የሚወጣ አይሉም።
እዚህ ላይ ምክንያቱ አልገባኝም ምን እንደሆነ። አሁን ከዛ ይህ ፍላጎቴ እንዳለ ሆኖ ዝም ብሎ በቃ እሱንም ስደድልኝ ስለው በፌስቡክ እየፈለገ ሊሰድልኝ አይደለም፣ እንደዚህ አይደለም፣ ዜማና ግጥም የሚሰጡት እነማን ናቸው? አሁን ስለው አልገባውም ቆየ። አሁን እሱ እዚህ ሀገር እንደመጣ ማለት ነው ጓደኛው ዘፈን ያወጣል። አሁን ሲያወጣ ሰደደለት፣ ላከልኝ ለኔ። እንደዚህ እኮ ነው የፈለግኩት። ጓደኛ ተሆነ ማን ነው ያስወጣልኝ? ማን ነው የሚባለው? ደራሹና ገጣሚው እና እሱንን ቀጥታ መገናኘት እፈልጋለሁ ምናምን አልኩት። ከዛ እሱም ጓደኛው ስልክ ቁጥር ተቀበለና የደራሹ ከዛ ሊያገናኝ ቻለ። አነጋገርኩት። ከዛ በኋላ ይኸው ለዚህ በቃው ማለት ነው። እና ብዙ ጥረሽ አድርጊያለሁ። አብዛኛው እኛ በእኛ ማንረዳዳበት ምክንያት አለ። ምን እንደሆን እንጃ፣ ተስራ ብዛት እንደሆን እንጃ። ስራ ስራ እያልን እንደሆን ማንረዳዳው።
ያው የሀገሩ ተጨባጭ ሁኔታ ሩጫ ስለሆነ እንደዚህ ተሰባስቦ ለመስራት ይቸግራል። ነገር ግን በቂ ባለሙያዎች አሉ። አሁን ለምሳሌ እናንተ እንዳላችሁት አንዳንድ ችግር ቢኖርም አንዳንዴ ደግሞ አሁን እኔ ጌታው የሚባል ሙዚቀኛ ነው የእናንተን ስልክ የሰጠኝና እንደዚህ ጥሩ የሚያግዙም አሉ።
አሁንማ ተመቻችቷል። ሁሉም አልጋ በአልጋ ሆኗል ይላሉ። አሁን ሙዚቃ ተጀመር በኋላ እነዚህን ሶስቶችን ታወጣሁኝ በኋላ ጌታውንም አገኘነ። እንዲሁም ቀራጭ ደግሞ አሁን በቅርብ ጊዜ መጣለ፣ ፍሬ የሚባል የሚቀርጽ በደንብ ቆንጆ አድርጎ የሚቀርጽ አለ።
ያቀናብር ነው።
አዎ፣ ቀርጦ Edit ም ሁሉም ነው የሚያቀነባብር።
Edit ም ያደርጋል። ቀርጾም edit ም አድርጎ ሁሉን ነገር ይችላል ማለት ነው።
የእስራኤሎችን አይተው ተሆነ ቀራጭ ብፈልግ አጥቼ በቃ የሆነ ዘፈኑ ያጋጠመኝ እስከዚህም ነው። ዝም ብሎ ነው። አሁን በምንም ቀረጠው ጥሩ ስላልሆነ
ምናልባት ሙያ ባለሙያ ሞልቷል እስራኤል ሀገር፣ ግን ያው አለመገናኘት ሊሆን ይችላል።
ምክንያቱም እኛ ሙዚቃውን ስራ ብለን አይደለም የያዝነው፣ ከትርፍ ስራ ነው። ስራ ስራን ስለ እንላለን፣ እዛ መፈለጉ ትንሽ ጊዜ እናጥርና ምኝታ እንሄዳለን።
በዚያውን በዚህ በዜማና ግጥም የተሰማሩ ሰዎች ካሉ፣ አቀናባሪም ካለ፣ እንደዚህ ባለሙያዎች ከተበራከቱ ብዙ መስራት ይቻላል። እዚህ አሁን እኔ እንደምረዳው ብዙ ልጆች ኢትዮጵያ ሄደው ነጠላ ዜማ አውጥተው ወጪው ብዙ ነው። እዛ የሆቴል ብዙ ነገር አለ ክፍያና እዛ እዚህ ይመጣሉ። ከአንድ ነጠላ ዜማ በኋላ አይቀጥሉም። ምናልባት ያለው ሁኔታ አልፈቅድ ብሎ ሊሆን ይችላል፣ ወይም ደግሞ በአንዱ ሞራላቸው ተነክቶም ሊሆን ይችላል። ምን ሀሳብ አላችሁ? ስለዚህ
እኔም ማስበው ሀሳብ የማይቀጥሉበት አንደኛ አጋዥ ያጣሉ፣ አጋዥ ያጣሉ። ሁለተኛ ደግሞ እዛ ሄደው ነው እንትን የሚያወጡት። አሁን ድክመት ነው፣ ብሩ ይባክናል። ሶስተኛ ደግሞ ሙዚቃ እዚህ ሀገር ያው እንሰራለን። አሁን እኔ ለምሳሌ መድረክ ላይ እጫወታለሁ ወደ አምስት ጊዜ ዮም አጽማወትም እንደገና በዋጻም ፍጋሽ ምናምን የሚባል ነገር አለ። የስግዱም ችሎታ አለ የመድረክ አያያዝ የኔውም ብቻ ሳይሆን የሌሎችንም ይህ ችሎታ እያለ ሚጠራህ የለም፣ እድሉ የለም የሰርግ ምናምን።
እድሉ የለም።
አሁን ስለዚህ መስለኛ እንደገና ወደ ኋላ የሚሉት። አሁን በኢትዮጵያ እኔ የምሰማው ወደ አሁኑ አንድ ሰው ሙዚቃ ታወጣ በዛኛው ሙዚቃ የሚጠራ፣ አዲስ ታወጣ ደግሞ በአዲሱ ደግሞ ለሰርግ ምናምን ወዲህ ወዲያ ወዲያ እያሉ እያዘዋወሩ ያሰሩታል። የዛን ጊዜ ስራውን ይገፋፋል። ምክንያቱም ምንድነው፣ አዲስ ስራ ብሰራ እኮ እንደባለፈው ደግሞ አገኛለሁ ደግሞ እንደዚህ እያለ እየጨመረ ሞራሉ ይሄዳል። እዚህ እኛ ያለነው ትንሽ የወረደ ነው። እኛ ተዘፋኖች ይልቅ ዲጄ ነው የምንመርጠው። ያው ዲጄ ድድድ ይላል። በቃ ክብሩ ያለ እንደውም ለዲጄ ነው እንጂ ዘፋኝ ስንትን አስተዋጽኦ አድርጎ ስንትን ለፍቶ ስንትን ውጣ ውረድ ተቀረጣው ገና ተማጥናቱ ጀምሮ አጥንቶ ያ ሁላ ወጥቶ ለዲጄ ነው ክብሩ ያለ እንጂ ለዘፋኝ ክብሩ የለም። እንዲሁም ያው ዘመነ መለሰ ነው የሚባል ዘፋኝ።
አዎ።
እሱ አንድ ሰርግ ቦታ ጠርቶ እየዘፈነ ማለት ነው። እንግዲህ ክብር ያለው ሰው ነው። አስታውሳለሁ ወደ 8 9 ዓመት ነው። ከዛ ምሽቴ ዘመድ ነች። ከሱ እየዘፈነ እያለ እኔ በቃ ለማየት ጓጉቼ የነበረውን ሰውዬ በዘፈኑ እያደነቅኩት እያለ አንዲት ሴትዮ ምንድን ነው አለች፣ ኧረ እባካችሁ አውጡና ዲጄውን አስገቡልኝ፣ እንዴ ዝም ብሎ ይጨድራል ነው ያለች። ይሄ ማለት እንግዲህ እንጃ ታለ መማር ይሆን ወይም በቃ ዲጄው ነው የነሱ እዚህ ሀገር ዲጄው ነው ወልፋቸው የሚያወጣ እላለሁ።
ተመሳሳይ ዘመነንም ቃለ ምልልስ አድርገንለት ነበር። ተመሳሳይ ችግር እንዳለ ነው የነገረን። አሁን አንተ እንዳልከው ባለሙያውን ጠርቶ በድምፅ ከማሰራት ይልቅ በዲጄ ሁሉ ነገር ማለቁ ባለሙያዎች እንዲገፋፉ አላደረገም ነው። ይህንን ለመፍታት ደግሞ ወደፊት በማህበር መጠናከር መልካም መስሎ ይታየኛል። ምክንያቱም ብቻን የሚገፋ ነገር አይደለም እና በዚህ ያላችሁ ባለሙያዎች በዚህ ብታስቡበት ጥሩ ነው። አንዳርጌስ የምትጨምረው አለ? እዚህ ሀገር ያለውን የሙዚቃ ሁኔታ እንዴት ትመለከተዋለህ? ከዛ አንድ የሙዚቃ እረፍት እናደርጋለን። አንተን እንስማና።
አይ እኔ እንኳን ያው ብዙም እንትን ብዙም እንትን አይደለም። ያው ወንድሜ ጠቅለል አድርጎ ስላወራ እኔ ብዙም የምጨምረው ነገር የለም።
ጥሩ። እስኪ እንግዲህ አሁን ደግሞ አንድ የሙዚቃ እረፍት እናድርግና ከአያናው እንጀምር። እስኪ ወይ ከአንተ ዜማ ሊሆን ይችላል። ጥሩ ጥሩ ባህላዊ ዜማዎች እንዳሉ ይላክልኝ አይቼዋለሁ። ከሌላ ሰውም ዘፈን ሊሆን ይችላል። አድማጮቻችን ጋብዝልን።
እሺ፣ ባህላዊ ወይስ?
ደስ ያለህን አንተ፣ አድማጮች ይሆናል የምትለውን።
ባንቺ ዓለም የንጋት ኮከብ ጨረቃ፣ ውበትሽ ለዓለም የሚበቃ። ባንቺ ዓለም የንጋት ኮከብ ጨረቃ፣ ውበትሽ ለዓለም የሚበቃ። አንቺ ያገሬ ልጅ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ የወንዘት ሸበላ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ እማጸንሻለሁ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ አትቆይ ለሌላ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ መልክና ቆመናሽ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ አይነ ቀልቤን ዘርፎ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ ይባዝናል ልቤ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ በፍቅርሽ ተቸንፎ፣ ኧረ ነይ ወዳጁ፣ ኧረ ነይ ወዳጁ፣ ኦሆ ከቅዱሳን አገር ላስታ ላይ ተፈጥረሽ፣ ጸባይና ውበት አምላክ ላንቺ አድሎሽ፣ ከሩቅ ይጠራኛል ና ብሎ መውደድሽ፣ ማር ወለላ ፍቅርሽ ወሰደኝ ጠቅሎ፣ ዋልዳና ደላንታ መገናኛው ድቦት፣ መላ በይ ሆዴ አንቺን ብዬ እንዳልሞት። ኧረ ነይ ቀናለም፣ ኧረ ነይ ቀንዬ፣ ኧረ ነይ ቀናለም፣ ኧረ ነይ ቀንዬ።
በጣም ጥሩ ነው። ክቡራትና ክቡራን አድማጮቻችን፣ ከድምፃዊ አያናው ጥሩ አለምና ከድምፃዊ አንዳርጌ ነጋሽ ጋር ያካሄድነው የመጀመሪያ ክፍል ቃለ ምልልስ ይህን ይመስላል። ቀጣዩን ክፍል ደግሞ ሳምንት እናቀርባለን። ስለተከታተላችሁን ምስጋናችን ከፍ ያለ ነው። ደህና ሰንብቱልን።